በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን የበረከት ልጆች፣ የጻድቃን የሰማዕታት ወዳጆች፣ በወደደንና ባፈቀረን በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ለዚህ ሰዓት ደረሳችሁ? አሜን። እንደ ኃጢአታችንና እንደ በደላችን ብዛት ሳይሆን እንደ ምሕረትና እንደ ቸርነቱ ተመልክቶ እስከ ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። እርሱን ጠርተን እርሷን የማንተዋት ንጽሕተ ንጹሐን ቅድስተ ቅዱሳን ቅድስት እናታችን ድንግል ማርያም ዘላለማዊ ስሟ የተመሰገነ ይሁንልን። እንግዲህ እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ዛሬ የምንማማረው ነሐሴ 13 ቀን በዓለ ደብረ ታቦርን በታላቅ ድምቀት እናከብራለን። ይህንን ክብረ በዓል ስለምንድን ነው የምናከብረው? በዚህ ዕለት ጌታችን መድኃኒታችን ኢየሱስ ክርስቶስ ምን ያደረገበት ዕለት ስለሆነን የሚለውን እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ዛሬ አጠር አድርገን እንማማራለን። እንግዲህ የሚያስተምረን እግዚአብሔር ነው፣ የሚመክረን እግዚአብሔር ነው፣ የሚገስጸን እግዚአብሔር ነው። እርሱ በመካከላችን ተገኝቶ የጎደለውን አሟልቶ የተጣመመውን አቃንቶ በአፈ መላእክት አርሞ ያስተምረን ይመክረን ይገስጸን ዘንድ የእርሱ መልካምና በጎ ፍቃዱ ይሁንልን። የእናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የቅድስት እናታችን የድንግል ማርያም ምልጃ ተረዳይነቷ በረከቷ ሁሉ በሁላችን ላይ ይደርብን። እንግዲህ ወደ ዛሬ ትምህርታችን ስንገባ ታዲያ ነሐሴ 13 ቀን በዓለ ደብረ ታቦርን በታላቅ ድምቀት እናከብራለን። ይህ በዓል ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ከዘጠኙ አበይት በዓላት መካከል አንደኛው ነው። ይህም በዓል ታዲያ በየዓመቱ ነሐሴ 13 ቀን በታላቅ ድምቀት ይከበራል። ታሪኩ በሦስቱ ወንጌላት ላይ የተጻፈ ሲሆን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሌሎቹን ሐዋርያት ከእግረ ደብር ወይም ደግሞ ከተራራው ስር ትቷቸው የሚስጥር ደቀ መዛሙርት የሚባሉትን በእምነት በተስፋ በፍቅር የሚመሰሉትን ሦስቱን ጴጥሮስን፣ ያዕቆብንና ዮሐንስን ይዟቸው ወደ ታቦር ተራራ ወጣ። በዚያም ከወጣ በኋላ ታዲያ የሞተውን ሙሴን ከ1644 ዓመታት በኋላ አምጥቶ የተሰወረውን ኤልያስንም ደግሞ ከብሔረ ሕያዋን አምጥቶ የሕያዋን አምላክና የሙታን አስነሻቸው እርሱ መሆኑን የገለጸበት ታላቅ ምስጢር የተከናወነበት ክብረ በዓል ነው። በዚህ በማቴዎስ ወንጌል ምዕራፍ 17 ቁጥር 1 እስከ 9 ስንመለከት እንደምናገኘው ታዲያ ታሪኩን በደንብ ለመረዳት ያህል ወደኋላ መለስ ብለን ማወቅ መማር ያስፈልጋልና ወደኋላ መለስ ብለን ታሪኩን እንመለከታለን። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በፊልጶስ ቂሳርያ ለደቀ መዛሙርቱ ሰዎች የሰውን ልጅ ማን ይሉታል ብሎ ጠይቋቸው ነበረ። የማቴዎስ ወንጌል ምዕራፍ 16 ላይ ስትመለከቱ እንደምታገኙት እነርሱም ታዲያ አንዳንዶች ከእናቱ ማኅፀን ጀምሮ ቅዱስ ነውና ኤርምያስ ነው ይሉሃል፣ አንዳንዶች ደግሞ ድንቅ የሆነ ልደትህንና የምታጠምቀውን አዲስ ጥምቀት አይተው መጥምቁ ዮሐንስ ነው ይሉሃል። ሌሎች ደግሞ ለአባቶች ቤት ያለህን ቅናት አይተው ኤልያስ ነው ይሉሃል እያሉ መልሰውለት ነበረ። ጌታችን መድኃኒታችን ኢየሱስ ክርስቶስን መልሶ ታዲያ እናንተስ እኔን ማን ትሉኛላችሁ ብሎ ደቀ መዛሙርቱን ጠይቋቸው ነበረ። በዚህ ጊዜ የሐዋርያት አፈ ጉባኤ የሚሆን ሊቀ ሐዋርያት ቅዱስ ጴጥሮስ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ ብሎ አምላክነቱን መሰከረ። በዚህ ጊዜ ጌታችን የዮና ልጅ ስምዖን ሆይ በሰማይ ያለው አባቴ እንጂ ሥጋና ደም ወይም ደግሞ ምድራዊ መምህር ይህንን አልገለጸልህምና ብፁዕ ነህ ብሎታል። ታዲያ ይህንን ጥያቄ ጠይቋቸው እነርሱ ከመለሱለት በኋላ ይህ ከሆነ ከ6 ቀን በኋላ ወይም ደግሞ በሰባተኛው ቀን ጌታችን መድኃኒታችን ኢየሱስ ክርስቶስ ሦስቱን ደቀ መዛሙርት ማለትም ደግሞ ጴጥሮስን፣ ዮሐንስንና ያዕቆብን ይዞ ወደ ተራራ ወጣ። ከዚያም በኋላ ክርስቶስ ባይሞት ኖሮ እንዴት ያለ ክብር እንደሚቀርባቸው ያሳያቸው ዘንድ ምስክር የሚሆኑ ዘንድ እነዚህን ሦስቱን ደቀ መዛሙርት ይዟቸው ወደ ታቦር ተራራ ወጣ። ደብረ ታቦር ማለት ምን ማለት ነው ስንል ደብር ማለት ተራራ ማለት ነው። ታቦር ማለት ደግሞ የተራራው ስም ነው። ታቦር ወደ ተባለ ተራራ እነዚህን ሦስቱን ደቀ መዛሙርት ይዟቸው ወጣ። ሌሎቹን ስምንቱን ደቀ መዛሙርት ደግሞ አዎ ከእግረ ደብር ወይም ደግሞ ከተራራው ስር ትቷቸው እነዚህን ሦስቱን ብቻ ይዟቸው ወደ ተራራው ወጣ። ወደ ተራራው ይዟቸው ከወጣ በኋላ በፊታቸው ተለወጠ። ፊቱም እንደ ፀሐይ በራ፣ ልብሱም እንደ ነጭ ብርሃን ሆነ። እነሆ ሙሴና ኤልያስን ከያሉበት ጠርቶ ሙሴና ኤልያስ ከእርሱ ጋር ሲነጋገሩ ታዩአቸው።
ጴጥሮስም መልሶ እንዲህ አለ፣ ጌታ ሆይ በዚህ መሆን ለእኛ መልካም ነው። ብትወድስ በዚህ ሦስት ዳስ አንዱን ላንተ፣ አንዱን ለሙሴ፣ አንዱንም ለኤልያስ እንስራ አለ። እርሱም ገና ሲናገር ታዲያ እነሆ ብሩህ ደመና ጋረዳቸው። እነሆ ከደመናው ደግሞ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እርሱን ስሙት የሚል ድምፅ መጣ። ደቀ መዛሙርቱም ይህንን ድምፅ በሚሰሙበት ጊዜ አዎ ፈርተው በፊታቸው ወደቁ፣ እጅጉኑ ደነገጡ። ኢየሱስ ክርስቶስም ታዲያ ቀርቦ ዳስሳቸውና ተነሱ፣ አትፍሩ አላቸው። ልብ በሉ ወገኖቼ፣ ይህ ድንቅ ምስጢር ነው በዚህ በደብረ ታቦር በዓል ላይ የተከናወነልን።
በዚህ ዕለት ታዲያ ሕፃናት ልጆቻችን ጅራፋቸውን ገምደው እያስጮሁ ይጨፍራሉ። ይህ የምን ምሳሌ ነው ስንል ጅራፍ ሲጮህ እንደሚያስደነግጥ ሁሉ ከጌታ ጋር የነበሩ ሦስቱ ደቀ መዛሙርት አብ በደመና ሆኖ ሲናገር ደንግጠው መውደቃቸውን እንድናስታውስ ሕፃናት ልጆቻችን ጅራፍ ገምደው ያጮኻሉ። የጅራፉን ጩኸት ድምፅ ስንሰማ አዎ ደቀ መዛሙርቱ እግዚአብሔር አብ በደመና ሆኖ የምወደው ልጄ ይህ ነው እርሱን ስሙት ብሎ ሲናገር የሚያስደነግጠውን ቃል ሲናገር ፈርተው ደንግጠው መውደቃቸውን እናስባለን። አዎ በግርማው ሲገለጥ፣ አዎ የተሰማው የነጎድጓድን ድምፅም ደግሞ እንደዚሁ የጅራፉ ድምፅ
ያስታውሰናል ማለት ነው። ልብ በሉ ወገኖቼ። ታዲያ ይህ ታቦር የተባለ ተራራ ከገሊላ ባህር በምዕራባዊ ደቡብ በኩል
10 ኪሎ ሜትር ርቀት ላይ የሚገኝ ሲሆን
ከናዝሬት ከተማ በስተ ምስራቅ ከዮርዳኖስ ወንዝ ደግሞ በስተ ምዕራብ አቅጣጫ የሚገኝ ተራራ ነው።
ተራራው ከባህር ወለል በላይ 572 ከፍታ አለው። ብዙ ሰዎች ከላይ ወደ ታች ሲመለከቱ አዎ ቅርጹ የተገለበጠ የሻይ ሲኒ ይመስላል ይላሉ። ጌታችን መድኃኒታችን ኢየሱስ ክርስቶስ ምስጢረ መንግሥቱን ለምን በዚህ ታቦር በተባለ ተራራ ላይ ገለጸ? ብዙ ተራሮች አሉ። ብዙ ተራሮች እያሉ ከነዚህ ተራሮች መካከል የታቦርን ተራራ ስለምንድን ነው የመረጠው ሲባል የመጀመሪያው ትንቢቱን ለመፈጸም ነው።
ምን አይነት ትንቢት ነበረ ስንል አስቀድሞ የጌትነት ክብሩ በዚህ ተራራ ላይ እንደሚገለጽ ነቢይ እግዚአብሔር መዝሙረኛው ልበ አምላክ ቅዱስ ዳዊት በመዝሙሩ ላይ መዝሙር 88 ቁጥር 12 ላይ ታቦር ወአርሞንኤም በስመ ዚአከ ይትፌስሑ ብሎ ወይም ደግሞ ታቦርና አርሞንኤም በስምህ ይደሰታሉ ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ በዚያ ላይ ብርሃነ መለኮቱን ሲገልጽ የብርሃኑ ነጸብራቅ እስከ አርሞንኤም ተራራ ድረስ እንደሚታይ አስቀድሞ ትንቢት ተናግሮ ነበርና ያንን ትንቢት ለመፈጸም ጌታችን መድኃኒታችን ኢየሱስ ክርስቶስ ብርሃነ መለኮቱን በዚህ ታቦር በተባለ ተራራ ላይ ገልጾልናል ማለት ነው። ሁለተኛው ደግሞ ለምንድን ነው ይህንን ተራራ የመረጠው ስንል ምሳሌውን ለመፈጸም ነው።
ታቦር በመጽሐፍ ቅዱስ ላይ 12 ጊዜያት ሲጠቀስ በተለይ ደግሞ በመሳፍንት 4ና 5 ላይ እንደተጻፈ አስቀድሞ በብሉይ ኪዳን የእስራኤል ጠላት የነበረው ሲሳራን መስፍኑ ባርቅ በተራራው ላይ ድል ነስቶበት፣ ነቢይቱ ዲቦራም ደግሞ በተራራው ላይ በደስታ አመስግናለች፣ ዘምራለች። በተመሳሳይ መልኩ ታዲያ የእስራኤል ዘነፍስ የክርስቲያኖች ጠላት የሆነውን ዲያብሎስን የሁላችን ፈጣሪ ኢየሱስ ክርስቶስ በተራራው ላይ አምላክነቱን ገልጦ ድል ስለነሳው ነቢያት፣ ሐዋርያት፣ ምዕመናን የሚያመሰግኑት ስለሆነ ለምሳሌነቱ ተስማሚነት ያለውን የታቦርን ተራራ መርጦታል ማለት ነው። ልብ በሉ ወገኖቼ። ስለዚህ ከብዙ ተራሮች መሃል የታቦር ተራራ ለምን ተመረጠ ስንል ምሳሌውን ለመፈጸምና ትንቢቱን ለመፈጸም ነው። ሌላው ደግሞ ለምን ጌታችን መድኃኒታችን ኢየሱስ ክርስቶስ ሦስቱን ሐዋርያት ብቻ ይዟቸው ወደ ተራራው ወጣ? ሌሎቹን ሐዋርያት ለምን ከእግረ ደብር ወይም ደግሞ ከተራራው ስር ትቷቸው ወጣ የሚለውን ደግሞ ልናውቅ ያስፈልጋል። ለምን እንዲህ አደረገ ስንል ጌታ እሞታለሁ እሰቀላለሁ ባለው ጊዜ ጴጥሮስ ልትሞት አይገባህም፣ ይህ ለአንተ አይገባም፣ አይሆንም ብሎ ተቃውሞት ነበርና በአብ ቃል እርሱ ያላችሁን ስሙት፣ ይህ ለአንተ አይገባም አትበሉት፣ አትቃወሙት ሲል አዎ ይህንን ለማረጋገጥ ለማስረዳት ሲል እነዚህን ሦስቱን ብቻ ይዟቸው ወጥቷል ማለት ነው። ሌላው ደግሞ ለምንድን ነው ሦስቱን ደቀ መዛሙርት ብቻ ይዟቸው የወጣው ስንል ጌታ እናንተስ ማን ትሉኛላችሁ ብሎ ደቀ መዛሙርቱን በጠየቃቸው ጊዜ ጴጥሮስ አንተ የሕያው የእግዚአብሔር ልጅ ነህ ብሎት ነበርና አሁንም አብ በደመና ሆኖ አዎ ልክ ነህ፣ እመለክበት ዘንድ ለተዋህዶ የመረጥኩት የምወደው ልጄ ይህ ነው ብሎ ለማረጋገጥ
አዎ ሦስቱን ደቀ መዛሙርት ብቻ ይዞ ወደ ተራራው ወጥቷል ማለት ነው። ሌሎቹን ደግሞ ስምንቱን ደቀ መዛሙርት ለምንድን ነው ከእግረ ደብር ስር ትቷቸው የወጣው ወይም ደግሞ ለምን ይዟቸው አልወጣም ስንል ይህ የሆነው በይሁዳ ምክንያት ነው። በይሁዳ ምክንያት ነው ስንል ምን ማለታችን ነው ስንል ኃጥእ ሰው የእግዚአብሔርን ክብር እንዳያይ ያርቁታል እንዲል ኢሳይያስ 26:13 ላይ እርሱን ጥሎ 11ዱን ደቀ መዛሙርት ወደ ተራራ ይዞ ቢወጣ ይሁዳ ከምስጢረ መንግሥቱ ቢለየኝ በሞቱ ገባሁበት ወይም ደግሞ ብርሃነ መለኮቱን ሲገልጽ ለሌሎቹ ሐዋርያት አሳይቶ ለእኔ ስላላሳየኝ ነው እንዲሞት የወሰንኩትና በሞቱ የገባሁበት እንዳይል ይህንን እንዳያነሳ አዎ ስምንቱንም ከይሁዳ ጋር አስቀምጧቸው ሦስቱን ብቻ ይዟቸው ወጥቷል ማለት ነው። ምክንያት ለማሳጣት ነው። ልብ በሉ። ታዲያ ያም ቢሆን ግን ስምንቱ ደቀ መዛሙርት ለምን ይከለከላሉ? ይሁዳ ይህንን ድንቅ ምስጢር ማየት ቢከለከል ሌሎቹ ታዲያ ለምን አብረው ይከለከላሉ? ሦስቱ ብቻ ተመልክተው ሌሎቹ ለምን ይከለከላሉ ቢሉ አዎ እነርሱም አልተከለከሉም። በርዕሰ ደብር ወይም ደግሞ በተራራው አናት ላይ ለሦስቱ ደቀ መዛሙርት የተገለጠው ምስጢር በእግረ ደብር ወይም ደግሞ በተራራው ግርጌ ለነበሩት ለስምንቱ ደቀ መዛሙርት ተገልጦላቸዋል። ወገኖቼ ልብ በሉ። ይህም የሆነው ታዲያ በደብረ ሲና ለሰባው ሊቃናት የተገለጠ ምስጢር በከተማ ለነበሩት ለኤልዳድና ለሙዳድ እንደተገለጠ አሁንም ልክ እንደዛ ሁሉ በተራራ ላይ የተከናወነው ምስጢር ሁሉ ለቀሩት ደቀ መዛሙርት ከይሁዳ ውጪ ላሉት ለሌሎቹ ለቀሩት ደቀ መዛሙርት ምስጢሩ ተገልጦላቸዋል ማለት ነው። ልብ በሉ ወገኖቼ። ሌላው ታዲያ ጌታችን መድኃኒታችን ኢየሱስ ክርስቶስ ሙሴንና ኤልያስን ለምን አመጣቸው የሚለው ልናውቅ ያስፈልጋል። በተራራው ላይ ሙሴንና ኤልያስን ከያሉበት ጠርቷቸው ሲነጋገሩ ለደቀ መዛሙርቱ ታይቷቸዋል። የማቴዎስ ወንጌል ምዕራፍ 17 ስትመለከቱ እንደምታገኙት። ታዲያ ጌታችን ለምንድን ነው ሙሴንና ኤልያስን የጠራቸው የሚለው ልናውቅ ያስፈልጋል። የመጀመሪያው በአንድ ወቅት ሙሴ እግዚአብሔርን እንዲህ ብሎት ነበረ፣ በአንተ ዘንድ ባለሟልነትን ማግኘቴ እውነት ከሆነስ ፊት ለፊት ተገለጽልኝና ልይህና በአንተ ዘንድ ባለሟልነትን ማግኘቴን ልወቀው ሲል ጌታችንን ጠይቆት ነበረ። እግዚአብሔርም ታዲያ እንዲህ ብሎት ነበረ። ኦሪት ዘጸአት ምዕራፍ 33 ቁጥር 13 እስከ 23 ትመለከቱ እንደምታገኙት ጀርባዬን ታያለህ ፊቴን ግን አታይም ብሎት ነበረ። የዚህ ኃይለ ቃል ትርጓሜና ሐተታ በዚህ በደብረ ታቦር ላይ ተፈጽሟል። እንዲህ ማለቱ 5500 ዘመን ሲፈጸም ሰው ሆኜ ሥጋ ለብሼ ኋላ በደብረ ታቦር እስክገለጽልህ ድረስ አንተ በመቃብር ተወስነህ ትኖራለህ ማለቱ ነበርና ነው። ይህን ማለቱ እንደሆነ ደግሞ የታወቀው በደብረ ታቦር ሙሴን ከብሔረ ሙታን አምጥቶ ባቆመው ጊዜ ነበረ። ልብ በሉ ወገኖቼ። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ስለምን ሙሴን ጠራው ስንል ሙሴ አስቀድሞ የጠየቀው ጥያቄ ነበረ። ጌታችንም የመለሰለት መልስ ነበረ። የዛ ኃይለ ቃል ትርጓሜ በዚህ በደብረ ታቦር ላይ ተፈጽሟል ማለት ነው። ልብ በሉ። ሌላው ደግሞ ለምንድን ነው ሙሴንና ኤልያስን የጠራው ስንል ልዑል እግዚአብሔር ነቢዩ ኤልያስን አንተ በኋላኛው ዘመን ምስክር ትሆነኛለህ ብሎት ነበር አስቀድሞ። ይኸው ኃይለ ቃል ታዲያ ኤልያስ ከብሔረ ሕያዋን መጥቶ የኔን የኤልያስን ጌታ ማን ኤልያስ ይለዋል? እርሱ የኔ አምላክ ነው፣ አምላክ ኤልያስ ይለዋል እንጂ ማን ነው ኤልያስ የሚል ሲል በደብረ ታቦር ተራራ ላይ ጌታችን ከብሔረ ሕያዋን ጠርቶት ኤልያስን የኤልያስ አምላክ መሆኑን አዎ መስክሯል ማለት ነው። ስለዚህ ሙሴ አስቀድሞ ታያለህ የተባለውን አየ። ኤልያስም ደግሞ አስቀድሞ ትመሰክራለህ የተባለውን መሰከረ ማለት ነው። ፊቴን አታይም ጀርባዬን ታያለህ ተብሎ ነበረ ሙሴ። ይኸው በደብረ ታቦር ላይ ጀርባውን ለመመልከት በቅቷል። ታያለህ የተባለውን አይቷል። ኤልያስም ደግሞ ጌታችን የሰውን ልጅ ማን ይሉታል ብሎ በጠየቃቸው ጊዜ ኤልያስ ነው ይሉሃል ብለውት ነበርና ኤልያስም ደግሞ ከብሔረ ሕያዋን ተገልጦ ተጠርቶ መጥቶ አዎ የኔን የኤልያስን አምላክ ማን ነው ኤልያስ ነው የሚለው? እርሱ የኤልያስ አምላክ ነው እንጂ ብሎ ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ አምላክነት አዎ በደብረ ታቦር ተራራ ላይ መሰከረ ማለት ነው። ልብ በሉ። ሌላው ደግሞ ለምንድን ነው ኤልያስና ሙሴን የጠራቸው ስንል በፊልጶስ ቂሳርያ ጌታ ሐዋርያትን ሰዎች የሰው ልጅ ማን ይሉታል ብሎ በጠየቃቸው ጊዜ ጥያቄ ሲመልሱ ሙሴ ነው ይሉሃል፣ እንዲሁም ደግሞ የኃይል ሥራህን ተመልክተው ኤልያስ ነው ይሉሃል ብለውት ነበርና ሙሴን ከመቃብር ኤልያስን ደግሞ ከብሔረ ሕያዋን አምጥቶ አዎ የሙሴ አምላክ መሆኑን የኤልያስ አምላክ መሆኑን ለማስመስከር ሙሴንና ኤልያስን ከያሉበት ጠርቷቸዋል፣ አምጥቷቸዋል ማለት ነው። የሙታንም አምላክ መሆኑን ሙታንን የሚያስነሳቸው አምላክ እርሱ መሆኑን የሕያዋንም አምላክ መሆኑን ለማመስከር አዎ ሙሴንና ኤልያስን ከያሉበት ጠርቷቸዋል ማለት ነው። ሌላው ደግሞ ጌታችን በሙታንና በሕያዋን ላይ ስልጣን ያለው እንደሆነ ይታወቅ ዘንድ ሞተው ከተቀበሩት ሙሴን ከብሔረ ሕያዋን ደግሞ ኤልያስን አምጥቶ ሲነጋገር ታይቷል ማለት ነው። ሌላው ደግሞ ለምንድን ነው ሙሴንና ኤልያስን የጠራቸው ስንል የሐዋርያቱን የወደፊት አገልግሎት ሲነግራቸው ነው። ይህስ እንደምንድን ነው ስንል ሙሴና ኤልያስ ለሕዝበ እስራኤል በጣም ታማኝ እንደነበሩ ሁሉ እነርሱም ለሚያገለግሉት ሕዝብ ታማኝ እረኞች እንዲሆኑ ለሐዋርያቱ ሲያስረዳቸው ነው። ሆኖም ግን አገልግሎታቸው ከሙሴና ከኤልያስ ይልቅ ጠንከር እንደሚልም አሳይቷቸዋል፣ ነግሯቸዋል። ምክንያቱም ውጊያቸው እንደ ሙሴ ከፈርዖን ጋር እንደ ኤልያስ ደግሞ ከአክዓብ ጋር ሳይሆን ከክፉ መናፍስት ጋር ነውና የሐዋርያቱ የወደፊት አገልግሎት ጠንከር ማለት እንዳለበት ሲነግራቸው ሙሴንና ኤልያስን ከያሉበት ጠርቷቸዋል ማለት ነው። ልብ በሉ ወገኖቼ። ታዲያ ጌታችን መድኃኒታችን ኢየሱስ ክርስቶስ ይህንን ምስጢረ መለኮቱን በሚገልጽበት ጊዜ ጴጥሮስ ጌታ ሆይ በዚህ መሆን ለኛ መልካም ነው ብሎ ሲናገር ተደምጧል። ይህ ታዲያ የተለያየ ትርጉም አለው ወገኖቼ፣ ይህ ቃል ማለት ነው። ቃል በቃል ሲተረጎም ስናየው ቅዱስ ጴጥሮስ ጌታ ሆይ በዚህ መኖር ለኛ መልካም ነው ማለቱ አንተ እያበላህን እየፈወስከን፣ ሙሴ እንደዚሁ ደግሞ መከራ ያደርሱብናል፣ ይገድሉናል ያልናቸውን ጸሐፍት ፈሪሳውያንን እንዳይመጡ በደመና እየጋረደ ቢመጡም ደግሞ ኤልያስ እሳት እያዘነበ እያባረራቸው በዚህ መኖር ለኛ መልካም ነው ማለቱ ሲሆን ምስጢራዊ ፍቺው ደግሞ ምንድነው ስንል የኢየሱስ ክርስቶስ የባሕርይ አምላክነት በሚታመንበት ወልድ ዋህድ በምትለው ሃይማኖት መኖር ለኛ መልካም ነው ማለቱ ነው ወገኖቼ፣ ልብ በሉ። ሰይጣን ድል በተደረገበት በታቦር ተራራ ምሳሌ በምትሆን በወንጌል ሕይወት አንድም በቤተ ክርስቲያን መኖር ለእኛ መልካም ነው ማለቱ ነው። አዎ ክርስቶስን ወልድ ዋህድ ብላ በምትጠራው ሃይማኖት የኢየሱስ ክርስቶስ የባሕርይ አምላክነት በሚታመንበት በሚነገርበት ሃይማኖት በዚች ቅድስት ቤተ ክርስቲያን መኖር ለእኛ መልካም ነው ማለቱ ነው። ሐዋርያው ቅዱስ ጴጥሮስ ወገኖቼ ልብ በሉ። ታቦር ተራራ የወንጌል ምሳሌ ነው። ተራራ ሲወጡት ያደክማል። ከወጡት በኋላ ግን ከላይ ተራራ ላይ ሆነው ወደ ምድር ሲመለከቱ ሁሉንም ታሳያለችና ደስ ታሰኛለች። ወንጌልም ልክ እንደዚሁ ሲማሯት ትከብዳለች። ኋላ ግን ጽድቅንና ኃጢአትን ለይታ ስለምታሳውቅ ደስ ታሰኛለች ወገኖቼ። ስለዚህ ታቦር ተራራ የወንጌል ምሳሌ ነው። ሌላው ደግሞ ታቦር ተራራ የቤተ ክርስቲያን ምሳሌ ነው። በታቦር ተራራ ከብሉይ ኪዳን ነቢያት ኤልያስና ሙሴ ከአዲስ ኪዳን ደግሞ ሦስቱ ሐዋርያት እንደተገኙ በቤተ ክርስቲያናችንም ደግሞ ብሉይ ኪዳንና ሐዲስ ኪዳን እንደሚነገሩ ሲያጠይቅ ይህ ምስጢር ተከናውኗል ማለት ነው። ሐዋርያት የተሰበኩት ወንጌል አስቀድመው ነቢያት በምሳሌና በትንቢት የተናገሩት እንደሆነ ያስረዳል ማለት ነው። ልብ በሉ። ሌላው በታቦር ተራራ ከመሐስባን ወይም ደግሞ ከባለትዳር ሙሴን ከደናግል ደግሞ ኤልያስን ጠርቶ በዚያ ተራራ ላይ እንደተገኙ ሁሉ በቤተ ክርስቲያንም በድንግልና የሚኖሩ መናንያን መነኮሳት፣ በሕግ በሥርዓት የሚኖሩ ባለትዳሮች ይገኙበታልና ይህንን ለማጠየቅ አዎ በቤተ ክርስቲያን ትመሰላለች የታቦር ተራራ። ሌላው ታቦር ተራራ የመንግሥተ ሰማያትን ምሳሌ ናት። ተራራ በብዙ ችግር እንደሚወጡት ሁሉ ወደ እግዚአብሔር መንግሥትም በብዙ መከራ እንደምንገባ ሲያጠይቀን አዎ ይቺ ታቦር ተራራ በመንግሥተ ሰማያት ትመሰላለች ማለት ነው። ሌላው በታቦር ተራራ የብሉይ ኪዳን ነቢያት ከአዲስ ኪዳን ሐዋርያት ጋር እንደተገኙ መንግሥተ ሰማያትንም ነቢያትም ሐዋርያትም በአንድነት ሆነው ይወርሷታልና አዎ ታቦር ተራራ የመንግሥተ ሰማያት ምሳሌ ናት። ሌላው በታቦር ተራራ ከመሐስባን ወይም ደግሞ ከባለትዳሮች ሙሴ ከደናግል ደግሞ ኤልያስ እንደተገኙ መንግሥተ ሰማያትም የደናግልም እንዲሁም ደግሞ የባለትዳሮችም ናት ሲል ባለትዳሮችም ደናግልም በአንድነት ይወርሷታል ሲል አዎ ይቺ ታቦር ተራራ በመንግሥተ ሰማያት ትመሰላለች። በታቦር ተራራ ሞተው ከተቀበሩት መካከል ሙሴን፣ ከብሔረ ሕያዋን ካሉት ደግሞ ኤልያስ እንደመጡ ሁሉ መንግሥተ ሰማያትም ሞተው የተቀበሩትም በብሔረ ሕያዋን ያሉትም በአንድነት ይወርሷታልና አዎ ይቺ ታቦር ተራራ የመንግሥተ ሰማያት ምሳሌ ናት። ደብረ ታቦር የቤተ መቅደስ ምሳሌ ናት። በቅድስት ቤተ ክርስቲያን ለሥርዓተ ቅዳሴ የሚሰየሙ ካህናት ወይም ደግሞ ልዑካን አምስት ናቸው። ሙሴና ኤልያስ የካህናት፣ ጴጥሮስ፣ ያዕቆብ፣ ዮሐንስ ደግሞ የዲያቆናት ምሳሌ ናቸው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ደግሞ የሊቀ ካህናት ምሳሌ ነው። ልብ በሉ ወገኖቼ፣ ቅድስት ቤተ ክርስቲያናችን ካህናትን ሁለት አድርጋ ዲያቆናትን ደግሞ ሶስት ማድረጓ ለቅዳሴ የሚሰየሙ ልዑካን በአንድ ላይ አምስት መሆናቸው ዝም ተብሎ ከመሬት የመጣ ደስ ስላላቸው ሶስት፣ ደስ ስላላቸው እንደዚሁ ሰባት አምስት የሚያደርጉት ሳይሆን እነዚህ አምስት መሆናቸው በዚህ በደብረ ታቦር ላይ ከተከናወነው ምስጢር በመነሳት ነው። ሙሴና ኤልያስ የካህናት ምሳሌዎች ናቸው። ጴጥሮስ፣ ያዕቆብ እንዲሁም ደግሞ ዮሐንስ ደግሞ የዲያቆናቱ ምሳሌዎች ናቸው። ልብ በሉ ወገኖቼ። ስለዚህ ደብረ ታቦር የቤተ መቅደስ ምሳሌ ናት። ስለዚህ በአጠቃላይ ደብረ ታቦር ምን የተከናወነበት ነው ስንል ታቦር ተራራ የክርስቶስ የባሕርይ አምላክነት የተመሰከረበት፣ የሚስጥረ ሥላሴ ትምህርት የተሰጠበት፣ ፈጣሪ ከቅዱሳን ሰዎች ጋር የተገኘበት፣ በልበ ሐዋርያት የነበረ ሰይጣን ድል የተደረገበት፣ የሐዋርያት በተለይም ደግሞ የሦስቱ ባለሟልነት የተገለጠበት፣ አሉባልታና ወሬ የከሸፈበት፣ የቅዱሳንን ክብር ለሚያናንቁ ደግሞ ተራራም እንኳን ቅዱስ እንደሚባል የተማርንበት፣ የብሔረ ሕያዋን መኖር የተመሰከረበት፣ የትንሣኤ ሙታን ዋስትና የተገለጠበት ታላቅ ክብረ በዓል ነው ወገኖቼ። ይህንን ድንቅ የሆነ ክብረ በዓል ነው ዛሬ ነሐሴ 13 ቀን የምናከብረው። በዚህ በዓል ላይ ታዲያ በታቦር የታየው የብርሃኑ ምሳሌ የሚሆን ችቦ ይበራል። ሁላችንም በበዓሉ ዋዜማ አዎ ችቦ በየቤታችን በየግቢያችን እናበራለን። ለምንድን ነው ይህንን የምናደርገው ስንል ችቦ በምናበራበት ጊዜ ብርሃኑ ግቢያችንን ወይም ደግሞ ቤታችንን ይሞላል። ያንን ብርሃን በምንመለከትበት ጊዜ ታዲያ ጌታችን መድኃኒታችን ኢየሱስ ክርስቶስ ብርሃነ መለኮቱን ሲገልጥ፣ አዎ ታቦር ተራራ ላይ ብርሃኑን ሲገልጥ ያ ብርሃኑ ታዲያ አርሞንኤም ተራራ ድረስ እንደበራ አካባቢው በብርሃን እንደተመላ ያንን ብርሃን ስንመለከት እንድናስታውስ እንድናስብ፣ አዎ በበዓሉ ዋዜማ ችቦ በየቤታችን እናበራለን። ሌላው ደግሞ በዚህ በዓል በገጠር ከተራራው ላይ እረኞች ሕፃናት ጅራፍ እየገመዱ ማስጮኻቸው ጌታ በተራራ ላይ ብርሃኑን በገለጸ ጊዜ አብ በደመና ሆኖ እርሱ ደስ የሚለኝ የምወደው ልጄ ይህ ነው እርሱን ስሙት ባለ ጊዜ ሐዋርያት በድምፁ ደንግጸው መውደቃቸውን ለማመልከት ነው። ጅራፉን በሚያስጮህበት ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ በግርማው ሲገለጥ የተሰማውን የነጎድጓድ ድምፅ ያስታውሰናል። ጅራፉን ሲያጮሁ የሚጮኸውን ድምፅ ስንሰማው አብ በደመና ሆኖ እርሱ ደስ የሚለኝ የምወደው ልጄ ነው ስሙት ሲል፣ አዎ ሐዋርያቱ ደንግጠው መውደቃቸውን ያስታውሰናል ማለት ነው። ልብ በሉ ወገኖቼ። ይህ በዓለ ደብረ ታቦር ሲከበር ታዲያ ሙልሙል ዳቦ ይጋገራል። ለምንድን ነው ሙልሙል ዳቦ የሚጋገረው ስንል ጌታ ብርሃኑን ሲገልጥ ብርሃኑ እስከ አርሞንኤም ተራራ ድረስ ያበራ ስለነበረ እረኞቹ ሌሊቱ ሁሉ ቀን መስሏቸው እዛው ስለዋሉ የቀኑን መምሸት የተመለከቱ ቤተሰቦቻቸው ልጆቻቸው ሲቆዩባቸው ችቦ እያበሩ በችቦ ብርሃን ተጠቅመው ለልጆቻቸው ህብስት ወይም ደግሞ ሙልሙል ዳቦ ይዘውላቸው ሄደዋልና የዚያ ምሳሌ እንደሆነ ይነገራል ማለት ነው። ስለዚህ በዚህ በበዓለ ደብረ ታቦር ዕለት ሙልሙል ዳቦ ሲታደል ለምንድን ነው የሚታደለው የሚለውን ልናውቅ ያስፈልጋል። ምክንያቱ ይህ ነው። ሕፃናት ልጆቻችን ጅራፍ ሲያጮሁ እኛም ደግሞ ችቦ ስናበራ ዝም ብለን እንዳልሆነ ልናውቅ ያስፈልጋል ማለት ነው። በዕለቱ ከተከናወነው ሃይማኖታዊ ምስጢር ጋር ተያያዥነት ያለው ትውፊት እንደሆነ ልናውቅ ያስፈልጋል ማለት ነው። ስለዚህ ይህንን ክብረ በዓል ስናከብር ለምን እንደምናከብር፣ ምን አይነት ምስጢር እንደተከናወነ፣ በዕለቱ የሚከናወኑ ሃይማኖታዊ ትውፊቶችም ደግሞ የራሳቸው የሆነ ምክንያት እንዳላቸው ከብዙ በጥቂቱ አጠር አድርገን ተመልክተናል ማለት ነው። ታዲያ እኛ የተመለከትነውን ደግሞ ሌሎችም እንዲያውቁ እንዲረዱ የተማርነውን ልናስተምራቸው ያስፈልጋል። ምክንያቱም እኛ የተማርነውን አስተምረን ቢሆን፣ እኛ ያወቅነውን አሳውቀን ቢሆን ኖሮ
ማንም ሀብተ ወልድና ስመ ክርስትና ሰጥታ ማኅተብ ባንገቱ ላይ ካሰረችበት ከቅድስት ቤተክርስቲያን ወጥቶ ወደ ሌሎች ሃይማኖት ተቋማት ባልሄደ ባልገባ ነበረ። ነገር ግን እኔና እናንተ የተማርነውን ስለማናስተምር፣ ያወቅነውን ስለማናሳውቅ ብዙ እህቶቻችንና ወንድሞቻችን እየሳቱ ነው ያሉትና የሳቱትንም ለመመለስ ያሉትንም ለማጽናት አሁን ላይ የተማርነውን ወደፊትም የምንማረውን የቤተክርስቲያናችን አስተምሮ ልናስተምር ያስፈልጋል ማለት ነው። ይህንን እንድናደርግ ደግሞ እርሱ አምላካችን መድኃኒታችን ኢየሱስ ክርስቶስ ሁላችንንም ይርዳን፣ የሰማነውንም በዝነ ልቦናችን ያሳድርብን። ምናልባት ደግሞ ይህንን መርሃ ግብራችንን ከመጨረሳችን አስቀድሞ አንድ መልእክት ወደ እናንተ አስተላልፋለሁ። ይህ መልእክት ምንድን ነው ካላችሁኝ፣ በዚህ መንፈሳዊ ቻናል ላይ በዓመት ሶስት ታላላቅ የበረከት ስራዎች ይሰራሉ። እነዚህ ሶስት ታላላቅ የበረከት ስራዎች ምንድን ናቸው ስንል የማቴዎስ ወንጌል ምዕራፍ 25 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ለፍርድ በሚመጣበት ጊዜ የሚጠይቀን ጥያቄዎች ናቸው። ከነዚህ ጥያቄዎች መካከል ሶስቱን ነው በዚህ መንፈሳዊ ቻናል የምንሰራው። አዲስ ዓመትን ምክንያት አድርገን የታሰሩት ወንድሞቻችንን እንጠይቃለን። የገና በዓልን ምክንያት አድርገን ደግሞ የታመሙ እህት ወንድሞቻችንን እንጠይቃለን። የትንሣኤ በዓልን ምክንያት አድርገን ደግሞ የተራበ እናበላለን፣ የተጠማ እናጠጣለን ማለት ነው። እነዚህ ሶስት ታላላቅ የበረከት ስራዎች በዚህ መንፈሳዊ ቻናል ላይ ይሰራሉ። ስለዚህ አሁንም አዲስ ዓመትን ምክንያት ማድረግ የታሰሩት ወንድሞቻችንን እህት ወንድሞቻችንን እንጠይቃለንና እዚህ በረከት ስራ ላይ ሁላችሁም አነሰ በዛ ሳትሉ ልትሳተፉ ያስፈልጋል ማለት ነው። ያቅማችሁን እያደረጋችሁ ልትሳተፉ ያስፈልጋል። እንዴት ነው የምንሳተፈው፣ በምን account ነው የሚለውን ዝርዝር መረጃውን ማወቅ ከፈለጋችሁ የዚህ ቪዲዮ comment የመጀመሪያ ቦታ ላይ link አስቀምጠላችኋለሁ። ያንን link ስትጫኑ ሙሉ ዝርዝር መረጃ ይመጣላችኋል። እርሱን አንብባችሁ እዚህ በረከት ስራ ላይ መሳተፍ ትችላላችሁ ማለት ነው። ሊጠናቀቅ ጥቂት ሳምንታትን የቀሩትና ሁላችሁም አስቀድማችሁ አነሰ በዛ ሳትሉ እዚህ በረከት ስራ ላይ ልትሳተፉ ትችላላችሁ ማለት ነው። ምናልባት ደግሞ ዛሬ ገና ወደዚህ መንፈሳዊ ቻናል የመጣችሁ ሰዎች ካላችሁ ከዚህ በፊት የተማማርነውም ከዚህ በኋላ የምንማማረውም መንፈሳዊ አስተምህሮች ወደ እናንተ እንዲደርሱ ከፈለጋችሁ subscribe አድርጋችሁ የደወል ምልክቱን መጫን ይኖርባችኋል። ምክንያቱም ይህ ቴክኖሎጂ ያመጣው ስርዓት ነው፣ እኔ ያልኩት አይደለም። ይህንን ካደረጋችሁ ዕለት ዕለት ከዚህ የሚለቀቁ አስተምህሮች ወደ እናንተ ይደርሳሉ። ይህንን ካላደረጋችሁ ደግሞ ዛሬ እንደ አጋጣሚ እናስተምሮ ሰምታችሁ ሊሆን ይችላል። በቀጣይ ከዚህ የሚለቀቁ አስተምህሮች ወደ እናንተ አይደርሱም ማለት ነው። ስለዚህ ወደ እናንተ እንዲደርሱ ከፈለጋችሁ subscribe አድርጋችሁ የደወል ምልክቱን መጫን ይኖርባችኋል ማለት ነው። እግዚአብሔር አምላካችን እስካሁኑ ሰዓት ጠብቆ ያስተማረን የመከረን የገሰጸን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። የሰማነውን በዝነ ልቦናችን ያሳድርብን። ሰሚዎች ብቻ ሳንሆን በሰማነው ቃል 30፣ 60፣ 100 ያማረ ፍሬ አፍርተን ዛሬ ስሙ ቀዳሾች ነገ ደግሞ መንግስት ወራሾች አድርገን ዘንድ የእርሱ መልካምና በጎ ፈቃዱ ይሁንልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።